በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ በፊት ከሁሉ አስቀድሞ በበደልና በርኩሰት በፈጀነው ዕድሜያችን ላይ እቺን ሰዓት የአሁኗን ጊዜ ጨምሮ የሰጠን ገናናው አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ ስፍራ የተሰበሰባችሁ እግዚአብሔርን የምትወዱት እሱም የሚወዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በወደደን ባፈቀረን በአምላካችን በቅዱስ እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አመሻችሁ? ሳንወደው የወደደን ከኃጢአታችንም በደሙ ያጠበን ዘወትር በምሕረት ዘወትር በቸርነት የሚጠብቀን ልዑል አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር አምላካችን መልካም ፍቃድ የምንነጋገርበት የትምህርታችን ርዕስ ጌታ ሆይ ካንተ ወደ ማን እንሄዳለን በሚል ይሆናል። ጌታ ሆይ ካንተ ወደ ማን እንሄዳለን? ቃሉ በልቦናችን ጽላት ላይ እንዲጻፍና ሁላችንም ቃሉን ባሰብንበት ወቅት ቃሉን ለመስማት ድምፁን ለመስማት የሚያስችል ፍቅር እንዲያድርብን ከኔ ቀጥለን ሁላችንም ቃሉን እንላለን። ጌታ ሆይ በሉ። ጌታ ሆይ ካንተ ወደ ማን እንሄዳለን? እውነት ነው፣ ከእግዚአብሔር ውጭ ወዴት እንሄዳለን? ከጌታ ውጭ ወደ ማን እንሄዳለን? ሰላም ያለው ከጌታ ዘንድ ነው። እረፍት ያለው ከጌታ ዘንድ ነው። መረጋጋት ያለው ከጌታ ዘንድ ነው። ሁሉን ነገር ማግኘት ሁሉን ነገር መውረስ የሚቻለው ከጌታ ጋር መሆን ሲቻል ነው። ለዚህ ነው ጌታ ሆይ ካንተ ወደ ማን እንሄዳለን የተባለው። ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 6 ከቁጥር 68 ላይ ሲሆን የዚህ ትምህርት መሰረታዊ ዓላማ የዘላለም ሕይወት ለማግኘት ምክንያት የሚሆነውን የእግዚአብሔርን ቃል ለመስማት የሚያስችል ፍቅር በልቦናችን እንዲያድር ማድረግ ነው። ቀድሞ ለአባቶቻችን ለነቢያት፣ ኋላም ደግሞ ለአባቶቻችን ለሐዋርያት ምስጢሩን ጥበቡን ገልጦ እንዳስተማራቸው ዛሬም ለእኔና ለእናንተ የሚረባንና የሚጠቅመንን ነገር ምስጢሩን ጥበቡን እየገለጠ እንዲያስተምረን የእርሱ መልካም ፍቃድ ይሁንልን። ጌታ ሆይ ካንተ ወደ ማን እንሄዳለን? ይህንን መለኮታዊ ኃይለ ቃል የተናገረው ለተለየ ተልእኮ ለተለየ ዓላማ ከዓለም ከጠራቸው ከዓለም ከለያቸው ከቅዱሳን ሐዋርያት ወገን የሆነው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ለምንድን ነው ጌታ ሆይ ካንተ ወደ ማን እንሄዳለን ያለው? ምን አይነት ጥያቄ ተጠይቆ ነው? ምን ሰምቶ ነው?
ይህንን ሐሳብ ማንሳት የፈለገው? ስለምንድን ነው ከጌታ መራቅ እንደማይገባ የተናገረው? እስቲ ቃሉን የተናገረበት ምክንያት እንዲገባንና እንድንረዳው ወደ ኋላ ተመልሰን ታሪኩን እንመልከት። በዮሐንስ ወንጌል ምዕራፍ 6 ቁጥር 1 ላይ ጀምረን ስንመለከት እንዲህ የሚል ቃል እናገኛለን። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት ይላል። ጌታ በመዋዕለ ሥጋዌው በተገለጠበት ጊዜ በብዙ መልኩ ያስተምር ነበር። በብዙ መልኩ ጌትነቱን ይገልጥ ነበር። በቃል ይገልጥላቸዋል፣ ያስተምራቸዋል እንዲገባቸው፣ ታምራትን እያደረገ ታምራትን እየሰራ ጌትነቱን እንዲረዱት አምላክነቱን እንዲገባቸው ይነግራቸዋል። ስለዚህ በዚህ ምክንያት ጌታ ብዙ በሽተኞችን ይፈውስ ነበር። ብዙ በሽተኞች ከበሽታቸው ያድናቸው ነበረ። ይህንን በመመልከት ብዙ ሰዎች ወደ እርሱ መጡ ይላል። ወደ ማን? ወደ ኢየሱስ ክርስቶስ መጡ ብዙ ሰዎች። ጌታም ተራራ ላይ ሆኖ ሲመለከት ብዙ ሰዎች ወደ እርሱ እንደመጡ ባዩ ጊዜ እንዲህ አለ ይላል። ኢየሱስም ዓይኖቹን አንስቶ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከወዴት እንገዛለን አለው ይላል። ጌታ ነው ይህንን የሚናገረው። ሕዝቦቹን ሲያይ፣ የመጡትን ሕዝቦች ሲመለከት ፊልጶስን እነዚህ ሰዎች ይበሉ ዘንድ እንጀራ ከወዴት እንገዛለን አለው። ብዙ ጊዜ ወደ እግዚአብሔር ቤት ስንመጣ የሆነ የሚጎልብን ያለ ይመስለናል። ወደ እግዚአብሔር ቤት ስንመጣ የሆነ የምናጣው ነገር ያለ ይመስለናል። በሕይወታችን የሆነ የሚቀነስ የሆነ የሚጎድል ነገር ያለ ይመስለናል። ለዚህ እኮ ነው ተፈልገን የምንታጣው። በኪዳን ጸሎት ላይ የሌለነው ለምንድን ነው? በቅዳሴው ሰዓት የማንገኘው ለምንድን ነው? ቃሉን በሚነገርበት ሰዓት ታዳሚዎች ሆነን በቁጥር የማንቆጠረው ለምንድን ነው? የሚጎልብን ነገር ያለ ስለሚመስለን፣ የምናጣው ነገር ያለ ስለሚመስለን ነው። እንደዛ ግን አይደለም። ወደ እሱ የመጡ ሕዝቦች ሲያይ ምን ይበላሉ ብሎ ጌታ ተጨንቋል። ምን ይበላሉ? ወደዚህ መጥተዋል። ወደዚህ ስፍራ ላይ ተገኝተዋል። እኔን ብለው ያላቸውን ነገር ሁሉ ትተው መጥተዋል። ምን ያስፈልጋቸዋል? ምን ብናደርግ ይሻላል? ይላል የኔና የእናንተ ጌታ። ታዲያ ለምንድን ነው የሚጎልብን ነገር ያለ የሚመስለን? ወደ ቤቱ ስንመጣ የምናጣ ነገር ያለ የሚመስለን ለምንድን ነው? የሆነ ነገር የሚጎልብን መስሎ የሚሰማን ስለምንድን ነው? የእግዚአብሔር ልጆች ግድ የለንም፣ ወደ እግዚአብሔር እንምጣ። ወደ እርሱ በመጣን ጊዜ አዲስ ነገር ይጨመርልናል እንጂ፣ አዲስ ነገር ይሰጠናል እንጂ አንዳች እንኳን አይጎልብንም። አንዳች እንኳን። ምናልባት ያጣነው ነገር ልናገኝ እንችል ይሆናል። ምናልባት ያልተሳካልን ነገር ሊሳካልን ይችላል። ምናልባት ጎሏል ያልነው ነገር ወደ እርሱ ስንመጣ ሊሞላ ይችላል። በፍጹም ግን ወደ እግዚአብሔር መጥተን ያለንን ነገር ልናጣ አንችልም። ባለን ነገር ላይ ሊጎድልብን አይችልም። ባለን ነገር ላይ ሊቀንስ አይችልም። ወደ እርሱ ስንመጣ እግዚአብሔር ከኋላ ጓዳችን ይሞላል። ወደ እርሱ ስንመጣ እግዚአብሔር ከኋላ የሚያንሰንን ነገር እያየ ያበዛልናል። አይቶ ሕዝቡን ተመልክቶ ምን ይበላሉ፣ እንጀራ ከወዴት እንገዛለን ብሎ ጠየቀው ይላል። ከዚህ በኋላ ፊልጶስ ምን አለ? እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ብንገዛ እንኳን የሆነ እንጀራ ቢገኝ እንኳን ለዚህ ሁሉ ሰው አይበቃም አለ። እንድርያስም ተነሳና ምን አለ? አምስት እንጀራና ሁለት ዓሣ የያዘ ብላቴና አለ፣ ግን ለዚህ ሁሉ ሕዝብ ግን አይበቃም አለ። ይገርማል። አጠገቡ ያለው ጌታ ነው።
አጠገቡ ያለው አምላክ ነው። ያለውን አበርክቶ ማብላት አይደለም፣ የሌለውን ነገር ማኖር የሚችል አምላክ፣ የሌለውን ጭራሽ የማይታየውን ጭራሽ በስፍራው የማይገኘውን ነገር እግዚአብሔር ማስገኘት ይችላል። እግዚአብሔር ማምጣት ይችላል። እግዚአብሔር የሚሳነው አንዳች ነገር እንኳን የለም። እንድርያስ ግን ለማን ይበቃል አለ። ጌታን ይዘን ለምንድን ነው አይበቃም የምንለው? የእግዚአብሔር ልጆች ስለ ጎደሎ የምናወራው ለምንድን ነው? ከጌታ ጋር ሆነን ስለ ማነስ የምናወራው ለምንድን ነው? ከጌታ ጋር ሆነን አይበቃም፣ ያንሳል፣ አይሆንም፣ አይሳካም የምንለው ስለምንድን ነው? ጌታ ሁሉን ማድረግ ይችላል አይችልም? ይችላል። ከጌታ ጋር ሆኖ እንድርያስ፣ ከጌታ ጋር ሆኖ ፊልጶስ ለማን ይሆናል ይላሉ። አጠገባቸው ያለው ግን እግዚአብሔር ጌታ ነው። ከእግዚአብሔር ጋር ከሆንን ሁሉ ነገር ይሳካል። እግዚአብሔር ልጆች፣ እግዚአብሔር ከኛ ጋር ከሆነ ሁሉ ነገር ይሆንልናል። እግዚአብሔር ከኛ ጋር ከሆነ የሚጎድል አንዳች ነገር እንኳን አይኖርም። እኚህ ሰዎች ግን ለማን ይበቃል አሉ። ጌታ ምን አላቸው? አምጡት አላቸው። አምጡት ብሎ ሁለቱን ዓሣና አምስቱን እንጀራ አመሰገነ፣ ባረከና ሰጣቸው ይላል። ጌታ አንድም ወደዚህ የመጣበት ምክንያት እኛ አርአያ እንዲሆነን ነው። እሱን እያየን መኖር እንድንችል ነው። እግዚአብሔር ልጆች በምትበሉት እንጀራ ጥጋብ ትፈልጋላችሁ ወይ? በምትጠጡት መጠጥ መርካት ትፈልጋላችሁ ወይ? በምታገኙት ነገር ሰላምና እፎይታ እንዲሰማችሁ ትፈልጋላችሁ ወይ? እንግዲያውስ አመስግናችሁ ብሉ። አመስግነን እንብላስ። እግዚአብሔር የሰጠንን እንጀራ፣ እግዚአብሔር የሰጠንን መጠጥ ግድ የለም አመስግነን እንብላ። የመጥገባችን ምክንያት በዛ ላይ ያለው ብዛትና ማነስ አይደለም። ብዙ ሰው እንደዛ ይመስለዋል። የሚጠግበው ትሪ ሙሉ እንጀራ ስለቀረበለት ይመስለዋል። የሚረካው በዋንጫ ሙሉ ውሃ ስላለ ይመስለዋል። ግን አይደለም። ጥጋብ ማግኘት የምንችለው ከማን? ከእግዚአብሔር ነው። በልተው እኮ የበሉት ምግብ ጤና ያልሆናቸው ብዙዎች ናቸው። ጠጥተዋል። የጠጡት መጠጥ ግን ጤና ያልሆናቸው ብዙዎች ናቸው። እርካታን ማምጣት አይደለም፣ ጥጋብን ማምጣት አይደለም። ጤና እንኳን ሊያገኙ ያልቻሉ ብዙዎች ናቸው። ጤናቸውን ያጡ አሉ። በምን የተነሳ? በሚበሉት መብል የተነሳ፣ በሚጠጡት መጠጥ የተነሳ የነበራቸው መልካም ጤንነት ያጡ ሰዎች አሉ። ግድ የለም ባርከን እንብላ፣ አባታችን ሆይ ብለን ጸልየን እንብላ። ይሄ ነው ክርስቲያን ግብሩ፣ ይሄ ማሳያው ይሄ ነው። ከእግዚአብሔር ውጭ ማን ይምጣ? ማን ያስተምር? ማን ይንገረን? ማን ያስረዳ? የክርስትና ኑሮ ማን ያስረዳ? የክርስቲያንን አኗኗር እግዚአብሔርን አይተን ካልተማርን ማን መጥቶ ቢያስተምር ልናይ እንችላለን? ማን መጥቶ ሲነግረን ልንሰማ እንችላለን? የእግዚአብሔር ልጆች ክርስቲያኖች ከሆናችሁ ባርካችሁ ብሉ። የትም ቦታ ሁኑ፣ የትም ቦታ ቤታችሁም ውስጥ ይሁን ውጭም ላይ ይሁን እግዚአብሔር የሰጣችሁን እንጀራ ባርካችሁ ብሉ። ጥጋብ እንዲሆናችሁ፣ እርካታ እንዲሆናችሁ፣ ጤና እንዲሆናችሁ አመስግናችሁ ብሉ። ጌታ ያደረገው ይህንን እንጀራውን አነሳ፣ ባረከና ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱ ያንን እንጀራ ለመጣው ሕዝብ ሁሉ አደረሱ። መጨረሻ ላይ ጌታ ምን አለ? ፍርፋሪውን ሰብስቡ፣ አንድ እንኳን እንዳይቀር አለ። አንዳንዶች የበሉበት ወጭት ሰባሪዎች አሉ። የበሉበት ማንሳት እንኳን የሚከብዳቸው ዝርክርክ የሆኑ ሰዎች አሉ። ግን ክርስቲያኖች ናቸው። ግን በእግዚአብሔር ስም የሚጠሩ የእግዚአብሔር ልጆች ናቸው። መጨረሻ ላይ ከበሉ በኋላ ግን የበሉበትን ወርውረው የሚነሱ ብዙዎች ናቸው። እግዚአብሔር ግን ምን አለ? አንድ ነገር እንዳይቀር ፍርፋሪው ለቅማችሁ ምን በሉ አንሱ አላቸው። ከዚህ በኋላ ተነሳ፣ ሲታይ 12 መሶብ ፍርፋሪ ተገኘ። ከስንት እንጀራ? ከአምስት እንጀራ። ከስንት ዓሣ? ከሁለት ዓሣ። ከጠገቡ በኋላ ነው የሚለው። ምን ካሉ በኋላ? ከጠገቡ በኋላ ሲታይ አው ትንሽ ነበር። አምስት እንጀራ ለ5,000 ሰው አይበቃም። ሁለት ዓሣ ለ5,000 ሰው አይበቃም።
ታዲያ እንዴት በቃ? እግዚአብሔር ባርኮ ምን ስላላቸው? ስለሰጣቸው። በመጠን አይደለም ማለት ነው። በብዛት በማነስ አይደለም ማለት ነው። ጥጋብ የሚገኝ የምንፈልገውን ነገር ማግኘት የምንችለው በእጃችን ባለ ነገር አይደለም ማለት ነው። ማን ሲባርከው ነው? እግዚአብሔር ሲባርከው ነው። እግዚአብሔር ሲቀድሰው ነው ሁሉ ነገር ፍሬ ማፍራት የሚችለው። ሁሉ ነገር ተለውጦ ሕይወት መሆን ጥጋብ መሆን የሚችለው ማን ሲባርከው ነው? ስራችሁንም ቢሆን ለእግዚአብሔር ስጡት። ትዳራችሁም ቢሆን ለእግዚአብሔር ስጡት። ማንነታችሁም ቢሆን ለእግዚአብሔር ስጡት። ማን እንዲባርከው? እግዚአብሔር እንዲባርከው፣ መሰናክል እንዳይበዛበት፣ ችግር እንዳይገጥመው፣ መከራ እንዳይገጥመው ያለንን ነገር ሁሉ ለእግዚአብሔር እንስጠው። ያኔ ሰላም እናገኛለን። ያኔ ጥጋብ እናገኛለን። ያኔ እርካታን እናገኛለን። ጠገቡ፣ 12 መሶብም ተነሳ ይላል። ከዚህ በኋላ ነው በዛ ተሰብስበው የነበሩ አይሁዶች በሉ፣ በቃ ጠገቡ፣ ደስ አላቸው። ከዛ በማግስቱ ምን ማድረግ ጀመሩ? ክርስቶስን መፈለግ ጀመሩ። ያለበት ቦታ ማሳደድ ጀመሩ። የት ነው የሚገኘው? ክርስቶስ ያለው ወዴት ነው? ክርስቶስን ማግኘት የምንችለው የት ነው ብለው በእግር በፈረስ ይፈልጉት ጀመሩ። በቃ ይፈልጉታል። ምን ስላደረጉ? ስለበሉ ስለጠጡ ነው። መጀመሪያ እኮ ከበሉ ከጠጡ በኋላ ምንድን ነው ያሉት? አይ በቃ አምስት እንጀራ ሁለት ዓሣ አበርክቶ የሚያበላን ከሆነማ መንገስ አለበት ብለው ንገስልን ብለውት ነበር። ምን በልልን? ስለበሉ ነው ታዲያ፣ ስለጠጡ ነው፣ የሚፈልጉት ነገር ስላገኙ ነው። ንገስልን ብለው ፍቅራቸው የጨመረው ለዛ ነው። ዛሬ እኛ ሰውን የምንወደው እንዴት ነው? ዛሬ እኛ ለሰው ቦታ የምንሰጠው እንዴት ነው? ዛሬ እኛ ሰውን የምናከብረው እንዴት ነው? አንዳንዶቻችን በተሰጠን ልክ ነው ሰው የምንወደው። ለሚሰጠን እንወደዋለን። ከሱ በላይ ሰው የሌለ እስኪመስለን ድረስ እናከብረዋለን፣ እንነጠፍለታለን። ምን ለሚያደርግ? ለሚሰጠን፣ ለችግራችን መልስ መልሶልናል ላለው ሰው የማንሆነው የለም፣ እንወደዋለን። የሆነ ነገር ጠይቀን ያጣንበት ሰው ግን ባናየው ደስ ይለናል። በጭራሽ ባናየው፣ እሱ ባለበት ስፍራ ላይ ባንደርስ፣ ስሙ ሲጠራ ባንሰማ ደስ ይለናል። ለምን? የምንፈልገውን ነገር ስላላደረገን፣ ስላልሰጠን። ብዙ ሰዎች እኮ በዚህ የተነሳ ጠልተናቸዋል። ብድር ጠይቀን ስላልሰጡ፣ የሆነ ነገር ቸግሮን ለዛ ነገር ምላሽ ስላላገኘንባቸው ጠልተናቸዋል። ሞታቸው የምንመኝላቸው ብዙ ሰዎች አሉ። እንደው አንተስ እግዚአብሔር ያጥፋ ያልነው ሰው የለም። እንደው በቃ አንተስ እግዚአብሔር ከምድረ ገጽ ይሰርዝህ ያልነው ሰው የለም ወይ? የለም ወይ? መኖሩ መመላለሱን ሳይሆን ሞቱን የናፈቅንለት ሰው የለም ወይ? ክርስትና ግን እንዲህ አይደለም። በነገር፣ በቁስ፣ በጥቂቷ ነገር፣ ስጋዊ በሆነች ነገር ሰውን እያመዛዘንን የምንወድና የምንጠላ ከሆነ ክርስቲያን መሆናችን ምኑ ጋ ነው ታዲያ? የእግዚአብሔር ልጆች ነን ስንል አናፍር? እግዚአብሔርን የምናመልክ ክርስቲያኖች ነን ስንል ምንም አይሰማንም ወይ? በጥቅም እያወዳደርን ሰው እየወደድን እኚህ ሰዎች ስለበሉ ስለጠጡ ፍላጎታቸው ስለተሟላላቸው እናንግስልህ አሉ። ደግሞ አይግረማችሁ፣ አይግረማችሁ። አንዳንዴ አጠገባችሁ ያለ ሰው ቢወዳችሁ፣ አጠገባችሁ ያለ ሰው ክብር ቢሰጣችሁ፣ አጠገባችሁ ያለ ሰው ቢያደንቃችሁ አይግረማችሁ። ነገ ይጠላችኋል። ነገ ይጠላችኋል። እጃችሁ ላይ የሆነ ነገር እስካለ ሊወዳችሁ ይችላል። እጃችሁ ላይ ያለው ነገር ባለቀ ጊዜ ግን ዞር ብሎ አያያችሁ፣ ጭራሽ ወደ ኋላ አይመለከታችሁ። ሰው የሚወደን በዚህ ልክ ነው። ሲኖረን ብቻ፣ ስናገኝ ብቻ፣ ሲደላን ብቻ ሰው ይወደናል። ስናጣ ይርቀናል። ሲጎልብን ይርቀናል። ስናጣም ስናገኝም የሚወደን ማን ነው? ማን ነው የሚወደን? አጥተዋል ብሎ እግዚአብሔር ርቆን ያውቃል? በድለዋል ብሎ እግዚአብሔር እኛን ከመመገብ ቦዝኖ ያውቃል? ኃጢአት ሰርተዋል ብሎ እግዚአብሔር አየሩን ከልክሎን ያውቃል ወይ? ትላንትና መሽቶ ዛሬ ነግቶ ድጋሚ መሸ። ይህ ያደረገው ማን ነው?
ትናንትና አሳልፎ ዛሬን የሰጠን ማን ነው? ኃጢአታችን ያሰጠን ነበር? በደላችን ያሰጠን ነበር ወይ? ግብራችን አዲስ ቀን እንዲጨመርልን ምክንያት ሊሆን ይችል ነበር ወይ? አይችልም፣ ሊሆን አይችልም። ግን እግዚአብሔር በድለዋል ብሎ ግን አልተወንም። ኃጢአት ሰርተዋል ብለው ግን አልተወንም። ሰው ግን እንደዚህ አይደለም። ሰው እንዲህ አይደለም። ሲኖረን ይወደናል፣ ከሌለን ይጠላናል። የሚገርመው በዛ ጊዜ ንገስልን ንገስልን ብለው የጮሁ ሰዎች ሲሰቀል ስቀለው ስቀለው ብለው የጮሁትም እነሱ ናቸው። በቃ ነገር ሁሉ ተለውጦ ሊሰቀል ሊፈረድበት አደባባይ ላይ ሲያዩት ሁሉም ስቀለው ስቀለው ብለው ጮሁ። ትናንት የበሉ ጊዜ ንገስልን ብለዋል። ትናንት የበሉ ጊዜ ወደው አፍቅረው ተከትለውታል። ዛሬ ግን በፍርድ አደባባይ ላይ ሲያዩት፣ እርቃኑን ሲያዩት ምን ብለዋል? ሰው እንዲህ ነው። በቃ ሰው እንዲህ እርቃናችንን ሲያየው ስቀለው ነው የሚለው። እርቃናችንን ሲመለከተን አጥፋው ነው የሚለው። ባዶ መሆናችንን ሲያይ ጥፋ ነው የሚለን የሰው ልጅ። እኚህ ሰዎች ንገስልን ንገስልን ብለው በብዙ ከተከተሉት በኋላ እንዲሁ እግዚአብሔርን ሲፈልጉት ሲፈልጉት ቆዩ። ከዚህ በኋላ እግዚአብሔርን አገኙትና ምን አሉት? አይሁዶችን ጌታን ካገኙት በኋላ መምህር ሆይ ወደዚህ መቼ መጣህ አሉት። በዮሐንስ ወንጌል ምዕራፍ 6 ቁጥር 25 ላይ መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም አላቸው። እውነት እውነት እላችኋለሁ የምትፈልጉኝ የምትከተሉኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ምልክት ስላያችሁ አይደለም። የእግዚአብሔር ልጆች ወደዚህ ለምን መጣችሁ? ምን ለማግኘት ነው የመጣችሁ? ምን ፈልጋችሁ መጣችሁ? ወደ እግዚአብሔር ቤት የእግዚአብሔር ስም በሚጠራበት መድረክ እግዚአብሔር በሚገኝበት ስፍራ ምንድን ነው ያመጣችሁ? ዓለም ላይ ብዙ ስራ እኮ አለ። ዓለም ላይ ብዙ መዋያ አለ። ዓለም ላይ ብዙ የሚኮንበት ቦታ አለ። ያንን ትታችሁ ለምን መጣችሁ? ያንን ትታችሁ ለምን በዚህ ስፍራ ተገኛችሁ? ለምንድን ነው ወደዚህ ስፍራ የገሰገስ ነው? ብዙዎቻችን ወደዚህ ስፍራ የመምጣታችን ምክንያት ይሄኔ የእንጀራ ጉዳይ ሊሆን ይችላል። የእንጀራ ጉዳይ ስል ግን ስጋዊ የሆነ ነገር ማለት ነው። በቃ ከሐዘን ለመጽናናት ብቻ፣ ከጭንቀት ለመረጋጋት ብቻ፣ በስጋችን የገጠመን ነገር መልስ ለማግኘት ብቻ እግዚአብሔርን ፈልገን የመጣን እንኖራለን። የሆነ ነገር ስለጎደለብን ለጉድለታችን ሙላት እንድናገኝ ብቻ፣ በስጋችን የሆነ ነገር ስለሚቀረን የቀረን ነገር እንድናሳካ ያን ፈልገን ብቻ የመጣን ሰዎች እንኖራለን። ጌታ የመጣችሁት ምልክትን ስላያችሁ አይደለም አላቸው። ምልክት የሚለው ታምራት ማለቱ ነው። ጌታ ታምራት የሚያደርገው ምልክት የሚሰራው እንዲደነቅ አይደለም፣ አድናቆትን እንዲያገኝ አይደለም። ምልክትን የሚያደርገው ታምራትን የሚሰራው ጌትነቱ እንዲገባቸው አምላክነቱ እንዲረዱት ነው። ስለዚህ ምልክትን ፈልጋችሁ አይደለም ሲላቸው ምን እያላቸው ነው ማለት ነው? አምላክ መሆኔን አምናችሁ ጌታ መሆኔን አምናችሁ አይደለም ወደዚህ የመጣችሁት ሲላቸው ነው። ቀጥሎ እንዲህ አላቸው። ጌታ መልሶ እንዲህ አለ፣ ለሚጠፋ መብል አትስሩ አላቸው። ለምን አይነት መብል? ለምን አይነት መብል? ለሚጠፋ መብል። የመጡበት ምክንያት እሱ ስለሆነ ለሚጠፋ፣ ዛሬ የሚያስጨንቀን ነገ የሚበሰብሰው ስጋ፣ ዛሬ እንቅልፍ የምናጣው ነገ ስለሚበሰብሰው ስጋ፣ ሰላም የምናጣው የምንጨነቀው ስለዚህ ጉዳይ ነው። ስለሚጠፋ መብል ግን አትስሩ አለ። ስለሚጠፋ ዘላለማዊ ሕይወት የሚገኝበት መብል ስሩ፣ ያም የእኔ ስጋና ደም ነው ብሎ እግዚአብሔር አስተማራቸው። እነሱ የመጡት እንጀራ ፈልገው፣ እነሱ የመጡት ምግብ ፈልገው፣ እነሱ የመጡት ዛሬ ታይቶ ነገ ስለሚጠፋ ነገር ምላሽ ለማግኘት ነው። እግዚአብሔር ግን በተቃራኒው ምን አላቸው? ዘላለም የሚያኖረውን፣ ዘላለም በደስታ፣ ዘላለም በሐሴት ዘላለም በእፎይታ ስለሚያኖረው ስለዛ መብል ስሩ አላቸው። እሱም እኔ ነኝ አላቸው። በዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እንዲህ ይላል፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ሁሉ ሁልጊዜ ከቶ አይጠማም ይላል። የሕይወት እንጀራ ማን ነው? እግዚአብሔር ነው። የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ከቶ ምን አይልም አይጠማም። ስለዚህ እንጀራዬን ብሉ፣ ያ እንጀራ እኔ ነኝ፣ ስጋዬን ብሉ፣ ደሜን ጠጡ ነው። የሚሻለው እሱ ነው። የእግዚአብሔር ልጆች ነገ ታይቶ ነገ የሚጠፋው አይደለም። ስለ ስጋ ማሰብ ብቻ ዋጋ የለውም። ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ፣ ምን እሰራለሁ ብሎ ማሰብ ብቻ ዋጋ የለውም። ዋጋ ያለው የእግዚአብሔር ስጋና ደም መቀበል መቻል ነው። ያ የዘላለም ሕይወትን ያሰጣል። ያ የዘላለም እፎይታን ያስገኛል። ያ የዘላለም ደስታን ያሰጣልና ይህንን አላቸው። የሕይወት እንጀራ እኔ ነኝ፣ ስጋዬን የሚበላ ደሜን የሚጠጣ እኔ ከእርሱ ጋር እኖራለሁ፣ እርሱም ደግሞ ከማን ጋር? ከእኔ ጋር ይኖራል። ከእግዚአብሔር ጋር መኖር የማይፈልግ ማን አለ? ከእግዚአብሔር ጋር መኖር የማይስማማው ማን አለ? ከእግዚአብሔር ጋር መኖር የማያስደስተው ማን አለ? ከእግዚአብሔር ጋር መኖርን የማይናፍቅ ማን አለ? ያ የምንናፍቀውን ነገር ማግኘት ግን የምንፈልግ ከሆነ፣ ያ የምንናፍቀው ነገር ግን እንዲደረግልን የምንሻ ከሆነ ግዴለም ክርስቲያኖች ስጋውን እንብላ፣ ደሙን እንጠጣ። ያ ነው እግዚአብሔር ከእኛ ጋር እንዲኖር የሚያደርገው እሱ ነው። እኛ ከእግዚአብሔር ጋር እንድንኖር የሚያደርገን እሱ ነው። ጌታ ይህንን አላቸው። ይሄኔ አይሁዶች ቀስ ቀስ እያሉ ወጡ፣ አንዳንድ እያሉ ወጡ። ምክንያቱም መስማት የሚፈልጉት እነሱ ይሄንን አይደለም። እነሱ ስለ እንጀራ ነው፣ ስለሚጠፋው ነገር ነው። ስለዚህ ይህን ነገር መስማት አይፈልጉም። ቀስ እያሉ ወጡ። ከዚህ በኋላ ሐዋርያትን ሰበሰባቸውና እናንተስ መሄድ ትፈልጋላችሁ ብሎ ጠየቃቸው። ይሄኔ ነው ሊቀ ሐዋርያት ቅዱስ ጴጥሮስ ጌታ ሆይ ካንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ ያለው። ካንተ ወደ ማን እንሄዳለን አለ። ሐዋርያው ቅዱስ ጴጥሮስ መሄጃ ስለሌለው አይደለም፣ የሆነ የሚሰራው ስራ ስለሌለ አይደለም፣ የሆነ የሚያደርገው ነገር ስለሌለ አይደለም። ግን ቢያደርግ ዘላለማዊ ደስታን ማግኘት ይችላል? አይችልም። ዘላለማዊ ረፍትን ማግኘት ይችላል? አይችልም። ዘላለማዊ የሆነን ነገር ማግኘት የሚቻለው ካንተ ነው። ታዲያ ካንተ ውጭ ወደ ማን እንሄዳለን? ታዲያ ካንተ ውጭ ወዴት እንሄዳለን ብሎ ሐዋርያው ቅዱስ ጴጥሮስ መለሰ። ዛሬም እኛ ወደዚህ ስፍራ የመጣ ነው ለዚህ ነው። በማይመች በጨለማ መሬት ላይ ቁጭ ብለን ቃሉን የምንሰማው የምን ቃል ስላለው ነው? የዘላለም ቃል ስላለው። የዘላለም ደስታ የሚገኘው ከእርሱ ስለሆነ ነው። የዘላለም እውቀት የሚገኘው ከእግዚአብሔር ስለሆነ፣ የዘላለም እፎይታ የሚገኘው ከእግዚአብሔር ስለሆነ ነው። ሁሉን ትተን የመምጣታችን ምክንያት እርሱ ነው። በማይመች ስፍራ ላይ የመቀመጣችን ምክንያት እሱ ነው። ጨለማው በሚያስፈራበት ሰዓት በዚህ ጊዜ በዚህ መሰብሰባችን ለዚህ ነው። ዓለም ላይ ደስ በሚል ወንበር መቀመጥ እንችል ነበር። ዓለም ላይ ደስ በሚል ብርሃን መታየት በሚያስችል ቦታ ላይ መቀመጥ እንችል ነበረ። ብዙ መብል ባለበት፣ ብዙ መጠጥ ባለበት ስፍራ መገኘት እንችል ነበረ። ግን ያ ሁሉ ዘላለማዊ አይደለም። ያ ሁሉ ይጠፋል። ያ ሁሉ ያለፋል። ያን ትተን ዛሬ ወደዚህ መጥተናል። ያን ትተን ዛሬ እግዚአብሔርን ብለን ዘላለማዊ የሆነ ሕይወቱን ናፍቀን ወደዚህ ስፍራ ላይ ተገኝተናል። አባቶቻችን መተርጉማን ሲያስቀምጡ ጌታ ሆይ ካንተ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለህ ያለው አንድም ለዘላለም ሕይወት የሚሆን ትምህርት አለህ ሲሉ ነው ይላል። ለዘላለም የሚሆን ምን ትምህርት ሲናገር ምንድን ነው የሚለው? በዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እንዲህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። ቃሌን ምን የሚል የሚሰማ፣ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው። በእግዚአብሔር ቃል የዘላለም ሕይወት ማግኘት ይቻላል። ዛሬ ቃሉን የምንሰማው ለዚህ ነው። ምን ለማግኘት? ምን ለማግኘት? የዘላለም ሕይወት ለማግኘት። ቃሌን የሚሰማ የዘላለም ሕይወት አለው ነው ያለው። ታስታውሳላችሁ? ያኔ ማርታና ማርያም ባሉበት ጌታ ከገባ በኋላ ማርታ የሚበላውን የሚጠጣውን ነገር ለማዘጋጀት ጉድ ጉድ ስትል፣ ማርያም ግን ቁጭ ብላ ከጌታ እግር ስር ቃሉን ስትሰማ ማርታ ምን ብላ ነበረ? ጌታ ሆይ እኔ እንዲህ ስደክም አይገድህምን? እባክህ እህቴን እንድታግዘኝ ላካት ብላ በጠየቀችው ጊዜ ጌታ ምንድን ነው ያላት? ማርያምስ የማይቀሟትን በጎ ዕድልን መረጠች። ማርያምስ የማይቀሟትን በጎ ዕድል ምን አደረገች? መረጠች። በጎ ዕድል ነው ያለው። ምን አይነት ዕድል? ለእኛ በጎ ዕድል ምንድን ነው? አሁን እኛ ዕድል ነው የምንለው ምንድን ነው? ምናልባት ሎተሪ ቢወጣልን አይደል ዕድል፣ ምናልባት የሆነ እጅግ ሰፊ የሆነ፣ እጅግ የሚያምር፣ እጅግ ደማቅ የሆነ ነገር ብናገኝ ያ ምናልባት ለእኛ እድል ነው። ከእድሎች ሁሉ እድል ግን የእግዚአብሔርን ቃል ቁጭ ብሎ መስማት ነው። እንደ እድለኛ የለም ዛሬ። አሁን በዚህ ሰዓት፣ አሁን በዚህ ጊዜ ከኛ በላይ እድለኛ አንድ እንኳን የለም። አንድ እንኳን። ትልቁ እድለኞች እኛ ነን። ለምን? ለዘላለም ሕይወት የሚሆነውን የማን ቃል እየሰማን ነው? የእግዚአብሔር ቃል እየሰማን ነው። ሌሎች ስለሚጠፋው እየደከሙ ቀርተዋል። ሌሎች ነገ ስለሚበላው ነገር እየደከሙ ቀርተዋል። እኛ ግን መጥተናል። ታዲያ ከኛ በላይ እድለኛ ከየት ይምጣ? ታዲያ ከኛ በላይ እድለኛ ማን ነው? ለዚህ ነው ጌታ ማርያምስ የማይቀሟትን በጎ ዕድልን መረጠች ብሎ በሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ የተናገረው። ያ ብቻ አይደለም። የእግዚአብሔር ልጆች፣ የእግዚአብሔር ቃል ምግብ ነው። የእግዚአብሔር ቃል ምንድን ነው? ምግብ። እንደ እንጀራ የሚበላ ምንድን ነው? ምግብ ነው። በሕይወት ለመኖር፣ በሕይወት ለመቆየት የሰው ልጅ እንጀራ ይበላል። እንደዚሁም ደግሞ የማን ቃል ይሰማል? የእግዚአብሔር ቃል ይሰማል። ለዚህ ነው ጌታ ራሱ በማቴዎስ ወንጌል ላይ ሲናገር ምዕራፍ 4 ቁጥር 4 ላይ እንዲህ ይላል፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ለመኖር በሕይወት ለመቆየት የማን ቃል ያስፈልጋል? የእግዚአብሔር ቃል ያስፈልጋል። በረከታቸው ይደርብንና ብፁዕ አቡነ ሽኖዳ ሳልሳዊ ሲናገሩ ምን አሉ? አዎ፣ የሰው ልጅ ሁለት ነገር አለው፣ ስጋ አለው፣ ነፍስ አለው አሉ። ለስጋው ምን ያስፈልገዋል? ምን ያስፈልገዋል? እንጀራ ያስፈልገዋል። ለነፍሱ ደግሞ የማን ቃል ያስፈልገዋል? የሰው ልጅ ነፍሱና ስጋው ቢለያይ መኖር ይችላል? ይችላል? አይችልም። ታዲያ ስለ ስጋችን ብቻ አስበን ግን እንችለዋለን? በቃ ስለ ስጋችን ብቻ ዛሬ ኖሮ ነገር የማይኖረው እርግጠኛ በማይሆንበት ስጋ እርግጠኛ እኮ መሆን አንችልም። አሁን ወጥተን በስጋችን ምን እንደሚገጥመን እርግጠኛ መሆን አንችልም። እኛ ግን ሁሌ የምንጨነቀው ስለዚህ ብቻ ነው። ነፍሳችንስ መቼ ነው የምትበላው? ነፍሳችንስ መቼ ነው የምትጠጣው? ለነፍሳችን የሚገደን መቼ ነው? ለነፍሳችን መጨነቅ የምንጀምረው መቼ ነው? ስለ ነፍሳችን ማልቀስ፣ ስለ ነፍሳችን ማንባት የምንጀምረው መቼ ነው? ስለ ስጋችን ያነባንበት ጊዜ እግዚአብሔር ይቁጠረው። ስለ ስጋችን ያለቀስንበት ጊዜ እግዚአብሔር ይቁጠረው። እስቲ ጌታ ሆይ ለነፍስ የሚሆን ነገር ስጠኝ ብሎ ጸልዮ የሚያውቃል? በጸሎቱ መሃል፣ በልመናው መሃል ለነፍሴ የሚሆን፣ ለነፍሴ የሚጠቅም፣ ለነፍሴ የሚረባ ነገር እባክህ ስጠኝ ብሎ ጌታን የለመነው አለ ወይ? ጌታን የሚጠይቀው ሰው አለ ወይ? ግድ የለም የእግዚአብሔር ልጆች፣ በነፍሳችን ባዶ ከሆንን መኖር አንችልም። ነፍሳችን ተርባ በሕይወት መቆየት አንችልም። ነፍሳችን ተጠምታ በሕይወት መቆየት አንችልም። ለዚህ ነው የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ ምን አይልም፣ አይኖርም። እዛው እኮ አቡነ ሽኖዳ ሲናገሩ ምንድን ነው ያሉት? ይህንን በሚያብራሩበት ሰዓት ላይ አባታችን ሆይ ብለን በምንጸልየው ጸሎት ላይ የዕለት እንጀራችንን ዛሬ ምን በለን ስጠን። የምን እንጀራችን? የዕለት እንጀራችን ብለን ስንጸልይ አንድም የስጋ እንጀራችን፣ አንድም የትኛውን ነው? የነፍሳችንን ነው የምንጠይቀው ብለዋል። ምክንያቱም የሰው ልጅ ምን ያስፈልገዋል ብለናል? እግዚአብሔር ቃል ያስፈልገዋል ለመኖር። ስለዚህ ጌታ ዛሬ የሚሆነኝን እንጀራ ስጠኝ ብላችሁ ጸልዩ ሲለን አንድም ለነፍስ የሚሆን እንጀራ፣ ያም የማን ቃል ነው? የእግዚአብሔር ቃል ነው። አባታችን ሆይ ብለን ሁሌ የምንጸልየው ጸሎት ላይ እባክህ ቃልህን አሰማኝ ብለን እንጸልያለን። እባክህ ቃልህን እንዳደምጥ አድርገኝ ብለን እንጸልያለን። እኛ ስላላወቅነው ስላልገባ የሚመስለን ሁል ጊዜ ዛሬ ተበልቶ ነገ ስለሚረበው እንጀራ ብቻ ይመስለናል። ግን አይደለም። በዛ ብቻ መኖር አይቻልማ። በዛ ብቻ መቆየት አይቻልማ። ግዴታ የእግዚአብሔር ቃል መስማት ያስፈልጋልና ሲናገሩ አቡነ ሽኖዳ በዚህ ልክ አስተምረዋል። አንድም የእግዚአብሔር ቃል ነገሮችን ሁሉ የምንከውንበት ነው። ነገሮችን ሁሉ ምን የምንልበት፣ ያለ እግዚአብሔር ቃል ምንም ነገር ማድረግ አንችልም። ለዚህ ነው በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም ያለ። ያለ እኔ ምንም ልታደርጉ አትችሉም። ሐዋርያትን ታስታውሷቸዋላችሁ አይደል? በአንድ ወቅት አሳ ማጥመድ ይችላሉ። ጥበብ አላቸው፣ ጉልበት አላቸው፣ ኃይል አላቸው። እንዴት ማጥመድ እንዳለባቸው ያውቃሉ። በምን አይነት ሰዓት አሳ እንደሚገኝ ያውቃሉ። ግን በአንድ ወቅት በዛ ሰዓት ላይ ሌሊቱን ሙሉ ይለፋሉ። ሌሊቱን ሙሉ አሳ ለማግኘት ይደክማሉ፣ ይወርዳሉ፣ ጥበባቸውን ይጠቀማሉ፣ እውቀታቸውን ይጠቀማሉ፣ ግን ሊያገኙ አልቻሉ። ከዛ ጌታ መጣ። በሉቃስ ወንጌል ምዕራፍ 5 ቁጥር 5 ላይ ምን አላቸው? መረባችሁን በስተቀኝ በኩል ምን በሉት? ጣሉት። ይሄ የማን ቃል ነው? የእግዚአብሔር ቃል ነው። ከዛ ምን አሉ ሐዋርያት ሲመልሱ፣ ሌሊቱን ሁሉ አደርን፣ ስንደክም አደርን፣ ግን ምንም አልያዝንም። ነገር ግን በቃልህ መረባችንን ምን እናደርጋለን? እንጥላለን። በምን? በቃልህ። በእነሱ ጥበብ ፈልገው አልቻሉ። በእነሱ እውቀት ፈልገው አልቻሉ። በእነሱ ጉልበት ፈልገው አልቻሉ። ጌታ መጣና ቃል ሰጣቸው። እኛ ደክመናል አልቻልንም፣ በቃልህ ግን መረቡን እንጥለዋለን አሉት። ከዚህ በኋላ መረቡን ጌታ ባላቸው ሰዓት ቃሉን ሰምተው ሲጥሉት መረቡ በምን ተሞላ? ይችላል እግዚአብሔር። በቃ እግዚአብሔር ይችላል። ለምን ይመስላችኋል? ነገሮች ሁሉ አልሳካ ያሉ፣ ነገሮች ሁሉ አልሞላ ያሉ ለምን ይመስላችኋል? አንዳንዴ እንላለን እኮ ደከም፣ ወጣ፣ ወረድ፣ ተማር፣ ግን አልሳካለኝ የምንል ብዙ ነን። ብዙ አደረግኩ፣ ብዙ ደከምኩ፣ ግን ምንም ሊሆንልኝ አልቻለም ብለን የምናማርር ብዙ ነን። ግድ የለም፣ የሚሆነው የእግዚአብሔርን ቃል ሰምተን ማድረግ ስንችል ነው። የማን ቃል ሰምተን? እውቀት ሊኖረን ይችላል፣ ጥበብ ሊኖረን ይችላል፣ ማስተዋል ሊኖረን ይችላል፣ ጉልበት ሊኖረን ይችላል። እግዚአብሔር ግን ካልታከለበት ምንም ነገር ማድረግ አንችልም። ለዚህ ነው በቃልህ እንጥላለን ያሉት። ስለዚህ በእግዚአብሔር ቃል ነገሮቻችንን ሁሉ መስራት ከቻልን ትርፋማ እንሆናለን። የእግዚአብሔርን ቃል እየሰማን ሁል ጊዜ የምንመላለስ ከሆነ ውጤታማ ሰዎች እንሆናለን። ስለዚህ የእግዚአብሔር ቃል ነገሮቻችንን ሁሉ የምናሳካበት መሳሪያ ነው ማለት ነው። ሰዓት ስላለቀ ሁለት ነገሮችን ብቻ ተናግረን እንጠቀልላለን። የእግዚአብሔርን ቃል ግን እንዴት እንስማ? አንዳንዴ የእግዚአብሔርን ቃል ልንሰማ እንመጣና እኛ የምንፈልገው ነገር ብቻ እንዲነገረን የምንፈልግ ብዙ ነን። እኛ የሆነ ነገር አስበን እንመጣለን። በቃ እግዚአብሔር ይሄ ቢነግረኝ፣ እግዚአብሔር ይሄ ቢያደርግልኝ ብለን እንመጣና እግዚአብሔር ሲያስተምር ለመስማት ፍላጎት አይኖረንም። እግዚአብሔር ሲናገር ለማዳመጥ ፍላጎት አይኖረንም። አይሁዶች የሄዱት በዚህ ምክንያት ነው። እነሱ የፈለጉት ስለ መብል ነው። እነሱ የፈለጉት ስለ ስጋዊ ነገር ነው። እግዚአብሔር ስለ ዘላለማዊ ነገር ሲነግራቸው ግን ጥለው ጥለው ወጡ። ስለ ንስሐ ስንማር ደስ የማይለን ብዙ ነን። ስለ ቅዱስ ቁርባን ስንማር ደስ የማይለን ብዙ ነን። ሌባው ስለ ስርቆት ሲነገረው ደስ አይለው። ዘማዊው ስለ ዝሙት ሲናገረው ደስ አይለው። እኛ በደከምንበት፣ እኛ በወደቅንበት ነገር ላይ ሲነገረን ደስ አይለንም። በቃ ፍቃደኞችም አንሆንም ለመነሳት፣ ለመስማት እንኳን ፍቃደኛ አንሆንም። ግድ የለም፣ ወደ እግዚአብሔር ስንመጣ እሱ እንዲያስተምር እንፍቀድለት፣ እሱ እንዲናገር እንፍቀድለት። ጌታ ሆይ ጉድለቴን አንተ ታውቃለህ እንበለው። ጌታ ሆይ ክፍተቴን አንተ ታውቃለህ እንበለው። እሱ ያስተምረን፣ እሱ ይጠግነን። እሱ ቢጠግነን ይሻላል። እሱ ክፍተታችንን ቢሞላ ይሻላል። እሱ ጉድለታችንን ቢሸፍንልን ይሻላል። ሁሉ ነገራችን ለእግዚአብሔር እንስጠው። ባዶ ሆነን በንጹህ ልብ ብቻ ወደ እግዚአብሔር እንምጣ። ከዛ ማን ያስተምረን? እግዚአብሔር ያስተምር። እግዚአብሔር ያስተምር። ለመማር ስንመጣ በዚህ ልክ ነው ልንመጣ የሚገባው። ሁለት፣ ባገኘነው ነገር ለመማር እንሞክር። ባገኘነው ነገር፣ በምንሰማው በምናያቸው ነገሮች ሁሉ ለመማር እንሞክር። እኛ ለመማር ከፈለግን እግዚአብሔር በብዙ መንገድ ያስተምረናል። አንድ ሁለት ጓደኛሞች ነበሩ ይባላል። ወደ ቤተ ክርስቲያን ይጠራዋል አንዱ ለጓደኛው፣ ዛሬ ጉባኤ አለ፣ ስለዚህ ወደ እግዚአብሔር ቤት እንምጣ እንማር፣ እግዚአብሔር ያስተምረናል ብሎ ይጠራዋል። ከመጡ በኋላ መድረክ መሪው መድረኩን ጀመረው። ሲዞር መምህሩ የለም፣ ይዞራል መምህሩ የለም። ጨነቀው። መጨረሻ መምህሩ ቀረ። ከዛ ምን አለ? በቃ ዛሬ የተዘጋጀው መምህር ቀርቷል። አንድ ደስ የሚል የመጽሐፍ ቅዱስ ክፍል አነብላችሁና እንለያያለን። ህዝቡ እሺ ብሎ ምን እንሰማለን ብለው ቁጭ አሉ። ከዛ በኋላ ይህ ሰው የማቴዎስ ወንጌል ምዕራፍ 1 ከቁጥር 1ን ያነብላቸዋል። ምዕራፍ 1 ከቁጥር 1 የዘር ሐረግ ነው። እገሌ እገሌን ወለደ፣ እገሌ እገሌን ወለደ፣ እገሌ እገሌን ወለደ እያለ የክርስቶስን ልደት ነው የሚናገረው። ሰዎችን ነው የሚዘረዝረው። ጓደኛውን የጠራው ሰውዬ አፈረ። እንደው ጥቅስ ጠፍቶ፣ እንደው የሚነበብ ነገር ጎሎ ይህንን የሚያነበው ምን አለ የተሻለ ቢያነብ፣ ምን አለ የተሻለ ነገር ቢነግረን እንደው ብሎ በጣም ተናደደ። እንደ ጓደኛዬ ምን ይለኝ ይሆን? ና ጉባኤ አለ ብዬ አመጣሁት፣ ና ትማራለህ ብዬ አመጣሁት ጓደኛዬ ምን ይለኝ ብሎ ምን ይለኛል ብሎ ተጨነቀ። ጠጋለና እንዴት ነው ቅር አለ ወይ ደስ አላለህም ወይ ብሎ ጠይቀዋል። ጓደኛው ምን አለ? እኔ እንደ ዛሬ ልቤ ተነክቶ አያውቅም። ለምንድን ነው ልቤ የተነካው አለው። የዚህ ሁሉ ሰው ስም በመጽሐፍ ቅዱስ ከተጻፈ እግዚአብሔር እኮ እኔንም ያውቀኛል ማለት ነው። በቃ አንድ መድረክ መሪ አነበበለት። ይህ ሁሉ ስም ከተጻፈ በዚህ መጽሐፍ ቅዱስ እግዚአብሔር እኮ እኔንም ያውቀኛል ብሎ ልቡን እየደቃ ወጣ። ለመማር ስንመጣ በዚህ ልክ ነው መሆን ያለበት። ባገኘነው ነገር ለመማር መሞከር አለብን። ያሬድ በምን ተምሯል? በትል ተምሯል። ቅዱስ ኤፍሬም እኮ በዘማ ሰዎች ተምረዋል። በዘማ በሆኑ ሰዎች ብዙ ሰዎች እንደዛ የተማሩ ሰዎች አሉ። እንጦንስም እንደዚሁ በዘማ ተምረዋል። በዘማዊ ሰዎች ኤፍሬም መንገድ በሚያልፍበት ጊዜ አንድ ዘማዊ እርቃኗን ትጨፍራለች። ብዙ ሰዎች ደስ ብሏቸው ተሰብስበው ያጨበጭባሉ፣ እልል ይላሉ። ቅዱስ ኤፍሬም በዛ በኩል ሲያይ ያያቸዋል፣ ይመለከታቸዋል፣ ደረቱን ይደቃል። ወይኔ እኔ እኮ እቺ ሴት ይህን ሁሉ ሕዝብ እንዳስደሰተችው አንድም ቀን እንኳን እግዚአብሔርን አስደስቼው አላውቅም። በቃ ይማራሉ ቅዱሳን፣ ባዩት ነገር ይማራሉ፣ በሚሰሙት ነገር ይማራሉ። እኛ ብንሆን አሁን ዘማዊ ስለ ቅድስና ያስተምራል። አሁን ሌባው አትስረቁ ሊለን እንዴት ይችላል? ሰካራሙ አትጠጣ ብሎ እንዴት ሊያስተምር ይችላል ብለን ጭራሽ ጆሮ አንሰጥም። ብንችል በድንጋይ ወግሮ ማባረር። ምክንያቱም እንደዛ አይነት ሰው እንዴት ያስተምራል? የእኛን ነገር ሳይሆን የእነሱን ግብር ነው የምናየው። የእኛን ክፍተት ሳይሆን የእነሱን ስራ ነው የምናየው። መለወጥ ያልቻልነው እኮ ለዚህ ነው እንጂ ትምህርት ጎሎብን አይደለም። በብዙ ተምረናል፣ በብዙ እግዚአብሔር ነግሮናል። መለወጥ ያልቻልንበት ምክንያት ከእኛ ክፍተት ይልቅ የመምህሩ ጉድለት ይታየናል፣ የመምህሩ ጥፋት ይታየናል፣ የመምህሩ ኃጢአት ይታየናል። በቃ እሱም ብሎ አስተማሪ፣ እሱም ብሎ መካሪ አላውቀውም እኔ ነው የምንለው። አባ እንጦንስ አንዴ አንዷ ዘማዊ ገላዋን ስታጠብ ወንዝ ላይ እሱ ይሄዳል፣ ያያታል። እንደው መነኩሴን እንኳን አታፍሪ፣ እንዴት እዚህ ጋር ገላሽን ታጠቢያለሽ ይላታል። መነኩሴ ከሆንክ እዚህ ምን ትሰራለህ ታዲያ? ወደ ገዳም አትገባም ትለዋለች። እኛ ብንሆን ምን ነበር የምንለው? እንዴ ስለ ገዳም ሕይወት ደግሞ አንቺ ነው የምንነግሪኝ አይደለም የምንለው። የሚበላ ሰው ስለ ጾም ቢነግረን ምንድን ነው የምንለው? አንተ ዝም ብለህ ብላ፣ ጾም ጾሙ ለእኛ ተውልን አይደል ብላ አንተ እንደው ከፈለክ ጥሩ ጥሩ ምግብ ያለበት ቦታ ልነግርህ እችላለሁ። ጾሙን ግን ለማን ተወው? ለእኛ ተወው ነው የምንለው። ግን እንጦንስ ያለው ይሄን አይደለም። አንቺ ምን አውቀሽ ነው አላለም። አንቺ ጌታ መጣሹ እንዴት ተረድተሽ ነው አላለም። ወይኔ በቃ ልክ ናት እኮ መነኩሴ ከሆንኩ እዚህ ምን እሰራለሁ ብሎ ገዳም ገባ። የመጀመሪያው መነኩሴ ገዳም የገባው አባ እንጦንስ ነው። የገባው ግን በዘማው ተምሮ ነው። በቃ በብዙ ተምረዋል። በብዙ ሕይወታቸው ተነክቷል። በብዙ ተቀይረዋል። እግዚአብሔር በብዙ ያስተምረናል። የእግዚአብሔር ልጆች ልባችን ክፍት እናድርግ። እግዚአብሔር እንዲሰራ እግዚአብሔር እንዲለውጠን ልባችን እንክፈት። እባክህ ተናገረኝ እንበለው። ብዙ ሺህ ምስክሮች በዙሪያችን ካሉ ነው ያለው። ብዙ ሺህ ምስክር በዙሪያችን አለ። እንድንለወጥ ፈቃደኞች እንሁን። እግዚአብሔር እንዲሰራ ፈቃደኞች እንሁን። እግዚአብሔር እንዲጠግነን ፈቃደኞች እንሁን። እግዚአብሔር ይህንን ሲያይ በአንድም በሌላ ይጠግነናል። ካንተ ወደ ማን እንሄዳለን? ከእግዚአብሔር ተለይተን ብንሄድ ትርፋማ አንሆንም። ምክንያቱም የዘላለም ቃል ከማን ይገኛልና?
ከእግዚአብሔር ይገኛልና ከመጣን ደግሞ ተምረን አውቀን ተገንዝበን ነገ ስራ ለመስራት መሆን መቻል አለበት። ያዕቆብ ዘስሩግ ምንድን ነው ያለው? አንድ ሰው መስታወት ላይ አይቶ ጉድፉን ሳያይ እንደሚወጣ ሰው ነው አሉ። ጉድፉን አይቶ ሳያነሳ የሚወጣ ሰው ይኖራል? መስታወት ካየ ግዴታ ምን ማድረግ አለበት? ጉድፉን አይቶ ማንሳት መቻል። የእግዚአብሔርን ቃል ከሰማን በኋላ የሆነ ቦታችን ልንከርነው ይገባል። ጉድለታችን፣ ድክመታችን፣ ውድቀታችንን አይተን ልናስተካክለው ይገባል። እንዲሁ ተምሮ እንዲሁ መውጣት ዋጋ የለውም፣ ምንም ዋጋ የለውም። የአባቴን ፍቃድ የሚፈጽም እንጂ ነው ያለው። ቃሌን ሰምቶ የሚያደርገው ሁሉ ነው ያለው። ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ስለዚህ የሰማነውን ቃል ፍሬ እንድናፈራበት ይገባል ማለት ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም አምላክ አምላከ ቅዱሳን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆያል።